ሰላም ሰላም ውድ የዩቲዩብ ተመልካቾቻችን፣ ዛሬ በአዲስ ቪዲዮ መጥተናል። ዛሬ የምናሳያችሁ እንዴት Windows 11ን ከ Windows 10 ወደ Windows 11 ስትቀይሩ ብዙዎቻችሁ እነሱ ያወጡትን requirement ወይም መስፈርት ማያሟላ ኮምፒውተር ኖራችሁ እንዴት መቀየር እንችላለን እያላችሁ ብዙ ሰዎች ጠይቃችሁናል። እና ይህም በቀላል ዘዴ እንዴት አድርጋችሁ እንደምትቀይሩ የምናሳያችሁ ይሆናል። ለቻናላችን አዲስ ከሆናችሁ subscribe የምትለዋን button ይጫኑ። እንዲሁም ቪዲዮአችን ከተመቻችሁ like ማድረግ እንዳትረሱ፣ አስተያየትና ጥቆማዎትን በ comment ና በ inbox ያደርሱን። ወደ ቪዲዮ እናልፋለን። እሺ፣ አሁን setting ላይ ሄዳችሁ Windows update ብላችሁ search ካረጋችሁ በኋላ check for update ምትላለች። Check for update ምትለዋን click አድርጋችሁ ያው Windows 11 እና ለእናንተ እንደሚሰራና እንደማይሰራ በዚህ check ታረጋላችሁ። ያው ማይቀበለው ከሆነ እዚህ ጋር ያሳያችኋል። የመጨረሻው update መቼ እንደሆነም በዚህ ማየት ትችላላችሁ። ወይም ደግሞ እዚህ ጋር ትመጡና ማይክሮሶፍት ላይ የመጨረሻው ወደ መጨረሻ ትሄዱና ወይም ደግሞ ይሄኛውን application እኛ ቴሌግራም ቻናል ላይ፣ የቴሌግራም ቻናላችን አትዮፋንቴክ ብላችሁ search ብታረጉት ታገኙታላችሁ። ይሄኛ application install ታረጉታላችሁ ማለት ነው። ይሄን application Windows የ PC ያችሁን health check የምታደርግላችሁ ምርጥ app ናት። ይሄው የማይክሮሶፍት ስራ ነው። ይሄኛው አሁን እዚህ ጋር ያሳያችኋል፣ ያው እንደሚሰራና እንደማይሰራ። ይሄኛውን አይቀበለውም የኛ PC። ልክ እንደምትመለከቱት CPU ትንሽ ስለሆነ እነሱ ያወጡት መስፈርት ጋር አይሄድም። ስለዚህ አሁን ቀጥታ የምትሄዱት Windows 11 ይሄኛውን ISO file link description ላይ download የምታደርጉበትን direct link description ላይ የምናስቀምጥላችሁ ይሆናል። ልክ እንደምትመለከቱት Windows 11 ISO file ብላችሁ search ብታደርጉት ታገኙታላችሁ እና create Windows 11 installation media የሚል አለ። እሱን ሳይሆን የምታደርጉት download Windows 11 disk image ISO file ምትላለች። Windows 11 ካረጋችሁት በኋላ ምንትኑ አያስፈልገንም፣ እናልፈውና download የሚል አለ። Download ትሉታላችሁ። Download ካላችሁት በኋላ እዚህ ጋር English የሚል አለ። English ቋንቋውን እንግሊዘኛ አድርጋችሁ confirm ትሉታላችሁ። ያው ይሄኛው ማድረግ ያለባችሁ በ24 ሰዓት ውስጥ link ኡ expired ያደርጋል። በ24 ሰዓት ውስጥ download አድርጎ መጨረስ አለበት። 24 ሰዓት ውጭ ካለፈ download ኡ ምንም ሆነ ምን፣ በምን ያክልም speed እየሄደ ይሁን download ኡ ይቋረጥና ከእናንተ ላይ ያቆማል ማለት ነው። Sharp 24 ሰዓት ሲሞላው ያቆምባችኋል። ስለዚህ 24 ሰዓት ሳይሞላ download አድርጎ 5 GB file ነው download አድርጋችሁ መጨረስ አለባችሁ ማለት ነው። 64 bit የሚለውን ከነካችሁ በኋላ ያው download አድርጎ ይጨርስላችኋል። እኛ እዚህ ጋር በ IDM download አድርገኗል። ይህን folder ኡን open ካላችሁት በኋላ ይሄው ልክ እንደምትመለከቱት Win 11 English 64 bit ISO file ብሎ ይመጣላችኋል። ISO file ኡን ስትከፍቱት ያው የሚከፍትላችሁ ዲስክ አድርጎ ነው የሚከፍትላችሁ። ልክ እንደምትመለከቱት H ብሎ ከፍቶልናል። እኛ setup ኡን click click አድርጋችሁ ትከፍቱታላችሁ። Setup ኡን እንደከፈታችሁት ቅድም ያሳየናችሁ መስፈርት የሚያሟላ ከሆነ ከዚህ ጋር ቀጥታ መጫን ይጭንላችኋል። Install እንዳረጋችሁት ይሄው get updates ይላል። ይሄን አሁን ያለውን የመጨረሻው update ምናምን check እያደረገላችሁ ነው። እናንተ ግን ቀጥታ download ስላረጋችሁት ISO file ኡን ችግር የለም። ስለዚህ ትንሽ እንጠብቀዋለን። ይሄኛውን restart እያደረገው ነው። ይሄው ልክ እንደምትመለከቱት restart አድርጎ ይከፍትላችኋል application ኑ። ትንሽ እንጠብቀዋለን። ልክ እንደምትመለከቱት "This PC does currently meet Windows 11 system requirements" ይላል። ያው የ Windows 11 የሚያስፈልገውን የ system requirement አላሟላም ነው። Processor ኡ ትንሽ ነው ነው የሚል፣ ያው CPU ማለት ነው የሚያጫውተው በጣም ትንሽ ስለሆነበት ነው። እሱን ስለማያሟላ ሌላውም ነገር ባያሟላም ችግር የለም። CPU ብቻ ነው ማለት ሳይሆን ሌላም ነገር ባያሟላ መጫን ትችላላችሁ አሁን በምናሳያችሁ መንገድ። ግን አሁን የዚህኛው ኮምፒውተር CPU ብቻ ነው ያላሟላ እሱ በሚለው። ስለዚህ CPU ን ለማሟላት እናንተ አሁን cancel ብቻ ነው ያላችሁ አማራጭ፣ next ማለት ራሱ አይቻልም። ስለዚህ እንዴት አድርጋችሁ እንደምትጭኑት ላሳያችሁ። እዚህ ጋር source ላይ ነው የምትሄዱት። ያው ይሄኛውን ቀጥታ This PC ላይ እንደገባችሁ H ብሎ ይከፍትላችኋል አዲስ ዲስክ። እዚህ ጋር ዲስኩ ላይ ከገባችሁ በኋላ source ብላችሁ እችኛዋን DLL file እኛ ቴሌግራም ቻናላችን ላይ የምንለቅላችሁ ይሆናል። ይህን ቴሌግራም ቻናላችን ላይ በመግባት download ታደርጉታላችሁ በጣም በቀላሉ ሁኔታ።
ከዛ ላይ download ብታደርጉት ይሻላል። እናንተ ግን ያው download የማይመች አጋጣሚ ምናምን ከሆነ ይሄኛውን DLL file እንዴት አድርጋችሁ edit እንደምታደርጉት ላሳያችሁ። እዚህ ጋር DLL file ኡን የምንፈልገው መጀመሪያ Appreizer ምትል DLL file አለች። እሷን DLL file ነው በ open with ትሉታላችሁ። Application ኖችን ያመጣላችኋል። እናንተ ያላችሁ በ Notepad ነው የምትከፍቱት። በ Notepad ልክ እንደምትመለከቱት ኮዱ አይነበብም፣ ግን Control plus F ካረጋችሁ በኋላ ወይም find ምትላለች፣ እሷን ካረጋችሁ በኋላ እዚህ ጋር TPM ብላችሁ search ታረጋላችሁ። TPM ካረጋችሁ በኋላ TPM ብሎ የሚመጣላችሁ ልክ እንደምትመለከቱት እነዚህ ሁለት መስመሮች በሙሉ እናጠፋቸዋለን ማለት ነው። Find next, find next እያረጋችሁ ሙሉ እዚህ ጋር የሚመጡትን ታጠፉታላችሁ ማለት ነው። እነዚህን ግን TPM version ምናምን የምትሏን ትንንሾችን አታጥፏቸው። ተመሳሳይ የሆኑትን እነዚህን ሁለት መስመር አንድ ላይ የሆነ የሚመጡትን እነሱን ታጠፋላችሁ። እነዚህ አንድ መስመር ሆኖ የመጡትን እችን ብቻ ነው የምናጠፋት። ልክ እንደምትመለከቱት እነዚህ እናጠፋቸዋለን። ይህን ከዚህ ጀምረን ከላይ ጀምረን በሙሉ እናጠፋቸዋል። Select ያደረግንባቸውን part እያያችሁ እናንተም እንደኛ እነዚህ ማጥፋት ትችላላችሁ። ያው ተመሳሳይ ነው ኮዶቹ የሚመጡላችሁ። ስለዚህ ሌላው ነገር አያሳስብም። ግን እንደዚህ ከሚያለፋችሁ እኛ edit የተደረገችው አንድ DLL file ቀጥታ ቴሌግራም ቻናላችን ላይ ስለለቀቅንላችሁ ቴሌግራም ቻናላችን ላይ ገብታችሁ ታያላችሁ ማለት ነው። ያችን ቴሌግራም ቻናላችን ላይ ለቀቅንላችሁ ትንሽ ኪሎባይት ናት። እሷን download አድርጋችሁ ቀጥታ እዚህ ጋር መጣችሁ replace ብታረጉት የተሻለው ነው ብዬ አስባለሁ። ምክንያቱም ይህን ሁላ code edit ከምታረጉ በቀላሉ እንደዚህ አድርጋችሁ መጠቀም ትችላላችሁ። TPM በሙሉ አሁን እነዚህን አጥፍተን ጨርሰናል። ስለዚህ find next የሚለው ጨርሳችሁ የለም ሌላ እያለ ነው። TPM የሚለውን ካጠፋን በኋላ UEFI ብላችሁ find ታረጋላችሁ። እች ትንሽ ናት፣ እችን እናጠፋለን ማለት ነው። ይሄው ልክ እንደምትመለከቱት አንድ መስመር ናት። እሷን ካጠፋን በኋላ ምንድን የምናደርገው save ነው የምናደርገው። ይሄን save እዚህ ጋር ቀጥታ ብታረጉት አይቻልም ነው የሚላችሁ። ስለዚህ እናንተ አሁን እዚህ ጋር ብታረጉ እንደዚህ የሚባል ፋይል ስላለ እያለ save አያስደርጋችሁም። Desktop ላይ ሄዳችሁ save ማድረግ ትችላላችሁ። ልክ እንደምትመለከቱት desktop ላይ ሄዳችሁ save ማድረግ ትችላላችሁ። አሁን እኔ save ያረኩት IDM download የተደረጉበት ዝርዝር ያለበት ላይ ከ IDM ላይ ነው ሂጄ ከዛ ላይ save ያረኩት። እናንተ ግን ቀጥታ desktop ላይም save አድርጋችሁ መጠቀም ትችላላችሁ። እሺ፣ ልክ እንደምትመለከቱት extract እያረኩት ነው። ምክንያቱም በቀላሉ folder ውስጥ እየከፈትኩ ብጠቀም ይበልጥ የተሻለ ነው ብዬ አስባለሁ። ምክንያቱም እነዚህን ይሄን አሁን ለማድረግ እናንተ WinRAR የሚል application ያስፈልጋችኋል። እሱን WinRAR ብላችሁ search አድርጋችሁ download ማድረግ ትችላላችሁ። እዚህ በፊት ተጠይቀን ስለነበረ ነው። ይህን extract ካረጋችሁት በኋላ እዚህ ጋር መጣችሁ eject ታረጉታላችሁ ማለት ነው disk file ኡን። እዚህ በኋላ ያስፈልጋችሁ፣ ምክንያቱም extract አድርጎ ከጨርሰላችሁ በኋላ ያው ይሄኛውን ደግማችሁ ስለማትጠቀሙበት አዲስ ዲስክ ከሚከፍትባችሁ eject አድርጋችሁ ትወጣላችሁ። Extract እያደረገ ነው። Extract አድርጎ እንደጨረሰ ልክ እንደምትመለከቷት እችን DLL edit ያደረግናትን DLL file ወስደን ከ source ላይ paste እናደርጋታለን ማለት ነው። በቀላሉ paste ካደረጋችሁት በኋላ replace ታደርጉታላችሁ።
መጀመሪያ edit ያልተደረገችዋን DLL file በሷ replace ካረጋችሁት፣ አሁን edit ያረጋችሁት DLL file replace ካረጋችሁት ከነበረው ፋይል ያኛውን አጥፍቶ ይሄኛውን ይተካዋል ማለት ነው። ስለዚህ እናንተ ደግሞ እነዚህ የሚያስፈልጉትን መስፈርቱ በሙሉ ስላጠፋችሁበት እንትን አይልባችሁም፣ እነዚህን አሁን አያስቸግራችሁም ማለት ነው። ስለዚህ አሁን setup ኡን እንከፍተዋለን። እንደ ቅድሙ get updates ይላል። ትንሽ እንጠብቀዋለን። ልክ እንደምትመለከቱት restart Windows 11 setup እያለ ነው። Check for PC አለ። ልክ እንደምትመለከቱት accept እያለ ነው። ትንሽ እንጠብቀው። እሺ፣ ልክ እንደምትመለከቱት አሁን እዚህ ጋር install እንለዋለን። አሁን ይህን ከውጭ ነው እናሳያችሁ፣ ያው installation ኑ ስለሚወጣ ነው። ልክ እንደምትመለከቱት ready to install፣ install ካደረጋችሁት በኋላ installing Windows 11 ነው የሚላችሁ። ያው PC ውን አሁን እንደዚህ አድርገን የምናሳያችሁ እናንተን ግራ እንዳያጋባችሁ ነው። ቀጥታውን record ማድረግ አይቻልም በዚህን ጊዜ፣ ትንሽ እንጠብቀዋለን። ያው እሺ፣ 97% ብሏል። ልክ እንደምትመለከቱት install አድርጎ ጨርሶልናል። Hi ብሏል። Get things ready for you ብሏል። ልክ እንደምትመለከቱት Windows 10ን ጭናችሁት፣ ራሳችሁ ከሆናችሁ የጫናችሁት Windows 10ም ሲጫን እንደዚህ ነበር የሚል። ትንሽ እንጠብቀዋለን። ያው በዚህን ጊዜ ኮምፒውተራችሁን እንዳታጠፉት፣ install አድርጎላችሁ እስኪጨርስ ድረስ አታቋርጡት። ሙሉ install እዚህ ጋም ጭኖ እስኪጨርስ ድረስ don't turn off your computer የሚል ከታች ምን ጊዜም ጽሁፍ ይኖራል። ልክ እንደምትመለከቱት Windows 11ን ጫነልን ማለት ነው። ያው ልክ እንደምትመለከቱት አይቻልም ብሎ ነበረ፣ ግን በቀላሉ ልክ እንደምትመለከቱት መጫን ችለናል Windows 11ን። አሁን system ውስጥ ገብተን እናሳያችሁ። እሺ፣ ልክ እንደምትመለከቱት Windows 11ን አግኝተናል። ልክ እንዳሳየናችሁ ያው about ላይ system ላይ ገብታችሁ about ስትሉት Windows 11 Pro ልክ እንደምትመለከቱት ያው version ኑም ከፍተኛ የመጨረሻው አሁን አዲስ የወጡትን ያደረግ ነው። Processor ልክ እንደምትመለከቱት በዚህ processor ነው የጫነው። Windows 11 requirement ኡ ላይ ግን በዚህ processor አይሰራም ተብሎ ነበር የተቀመጠው። ልክ እንደምትመለከቱት በቀላሉ ማስተካከል ችለናል ማለት ነው። ምንም የተቀየረ ነገር የለም። ማንኛውንም app ብትጠቀሙ ይከፍትላችኋል። Windows 11 ልክ እንደዚህ ነው እንደምትመለከቱት ነው የሚሆነው። እና ቪዲዮአችን ከተመቻችሁ like ማድረግ እንዳትረሱ። የዛሬው ቪዲዮ ይህንን ይመስል ነበር። በቀጣይ በአዲስ በአማረ ቪዲዮ እስክንገናኝ ድረስ ቻው።